بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ዛሬ በአላህ سبحانه وتعالى ፈቃድ ደግሞ የላኢላሃ ኢለላህ መሰረቶች፣ እንግዲህ ላኢላሃ ኢለላህ መሰረቶች አሉት። ከመሰረቶች ውስጥ ሁለት ናቸው። እነዛ መሰረቶች ከተሟሉ ላኢላሃ ኢለላህ ይቆማል። እነዛ መሰረቶች ደግሞ ካልተሟሉ ላኢላሃ ኢለላህ አይኖርም በማለት ብቻ የሚገኝ ነገር አይደለም። ለምን? ላኢላሃ ኢለላህ ليست كلمة تقال باللسان فقط። ላኢላሃ ኢለላህ በምላስ ብቻ የምናነበንበውና ላኢላሃ ኢለላህ ላኢላሃ ኢለላህ እያልን ዝም ብለን የምናቆየው አይደለም። በል ላኢላሃ ኢለላህ በውስጡ የያዘውን ትርጉም አውቀን ነው ላኢላሃ ኢለላህን መቀበል ያለብን ማለት ነው። እና የላኢላሃ ኢለላህ ትርጉሞች ሁለት ናቸው ይላሉ። አንደኛ ነፊ ነው፣ ሁለተኛው ደግሞ ኢስባት ነው። ነፊ ማለት ከአላህ ሱብሓነሁ ወተዓላ ውጭ፣ ለምሳሌ ላኢላሃ ስንል አምላክ የለም፣ በእውነት የሚመለክ አምላክ የለም ኢለላህ። ይሄ ሁለተኛው አርካን ነው። ደግሞ አላህ ሱብሓነሁ ወተዓላ ብቻ እንጂ በእውነት የሚመለክ አምላክ የለም ብለን ልናሰብት ነው። ስለዚህ የላኢላሃ ኢለላህ መሰረቶች ስንት ናቸው? ሁለት ናቸው። ነፊና ኢስባት። ራሱ ላኢላሃ የምንለው አንድ አርካን ነው፣ መሰረት ነው። ኢለላህ የምንለው ደግሞ ሁለት መሰረት ነው። ስለዚህ ላኢላሃ ስንል በእውነት የሚመለክ አምላክ የለም ማን ሲቀር ኢለላህ፣ ከአላህ ሱብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም ብሎ አንድ ሰው ሊመሰክር ነው ማለት ነው። ይሄ የላኢላሃ ኢለላህ ትርጉም ነው። ስለዚህ ላኢላሃ ኢለላህ ነፊ ያለው ኢስባት አላት ማለት ነው። መሰረቶቿ እነዚህ ናቸው። አምላክ የለም ብሎ ከአላህ ሱብሓነሁ ወተዓላ ውጭ ካመለከ ይሄ ምን አላደረገም፣ አላጸደቀም ማለት ነው። አላህን እያመለከ ሌላንም ካመለከ እንደዛው ነው። አላህንም ከተወ እንደዛው ነው። ስለዚህ አመለከ አይባልም። ላኢላሃ ኢለላህን በደንብ ተረድቶታል አይባልም። ላኢላሃ ኢለላህ ማለት ከአላህ ሱብሓነሁ ወተዓላ ውጭ በእውነት የሚመለክ አምላክ የለም ማለት ነው ብለናል ባለፈው ትርጉሙ ማለት ነው። ስለዚህ ይሄ ላኢላሃ ኢለላህ ሁለት መሰረቶች አሉት። እነዚህን ሁለት መሰረቶች ያሟላ ላኢላሃ ኢለላህን በትክክል መሰረቷን አውቋል ነው የሚባለው። የላኢላሃ ኢለላህ መሰረቶች ስንት ናቸው? አነፊ ወልኢስባት። ነፊዩ part ላኢላሃ የሚለው ላይ ነው። ኢስባቱ ደግሞ ኢለላህ። ነፊ ማለት ውድቅ ማድረግ ነው። ከአላህ ሱብሓነሁ ወተዓላ ውጭ የሚመለክን መላኢካ የሚሆን፣ ነብይ የሚሆን፣ ወልይ የሚሆን፣ ሷሊሕ የሚሆን ውድቅ ማድረግ ነው። ኢለላህ ለአላህ ሱብሓነሁ ወተዓላ ብቻ አምላክነትን እናደርግ ነው። ከሱ ውጭ ላለ ላናደርግ ነው አምላክነትን ማለት ነው። ተመላኪነትን ለአላህ ሱብሓነሁ ወተዓላ ብቻ ልናደርግ ነው የሚሉት። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። السلام عليكم ورحمة الله وبركاته።